ጤና ይስጥልን ውድና የተከበራችሁ፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታያት ማለት ነው፣ ብዙዎቻችሁ የምታውቋት ሀቢባ፣ የቲክቶክ ሀቢባ በጣም ብዙ ነገር እየሰራች ነው። ቲክቶክ ላይ በጣም ብዙዎቻችሁ ታውቁታላችሁ። የእርዳታ እንደዚህ ሆንኩኝ እንደዚህ ሆንኩኝ እያሉ ብዙ customer ኦችን እያስገባች ያው እርዳታ ታደርጋለች። የታመሙትን ለማሳከም ምናምን ያላት እርዳታ በጣም ደስ ይላል ማለት ነው። ነገር ግን አንዳንድ ጊዜ customer ኦችን በጣም እንትን ይላሉ። በጣም አንድ ነገር መስራት ጀምራለሁ፣ ጀምሬያለሁ ወይም እሰራለሁ ብላችሁ ካሰባችሁ የሚመጣው ራሳችሁ የሚያሳምመው እንደዚህ ሆንኩኝ እንደዚህ ሆንኩኝ እያለ ያው ብዙ ሰው እንትን ይላል። ግን መልካም ስራ መስራት ከጀመራችሁ አይቀር መስራቱ ደስ ይላል፣ አሪፍ ነው። አንዳንድ ጊዜ እኔ እንደዚህ አይነት ስራ አልሰራም እያለች በጣም ስሜታዊ ትሆናለች። ግን አንዳንድ ሰው ኢትዮጵያዊ ላይ አሁን እንደዚህ አይነት ስራዎች ካስለመዳችሁ ብዙ ሰዎች አይፋቷችሁም። ማለት ሁሉም እየመጣ ምናምን በጣም ነው busy የሚያደርጋችሁ። ለራሳችሁ እንትን ጊዜ እንዳትሰጡ እንትን ይሏችኋል። በጣም over over ነው እንትን የሚሉት። እና ብዙ አንዳንድ ጊዜ እሷ አሁን ሀቢባ በጣም ስትናደድ አያታለሁ። በጣም ያናድዷታል ማለት ነው። የሆነ ሰው ብሬን በላኝ፣ የሆነ ሰው እንደዚህ ያደረገኝ፣ የሆነ ሰው እንደዚህ ያደረገኝ። አንድ ጊዜ ፈቅዳችሁ ነው ወዳችሁ አንድ ከሰጣችሁ በኋላ እንደዚህ ማለቱ ተገቢ ነው ብዬ አላስብም። አንድ ሰው ፈቅዶ አንድ ሰው ማንም ሰው እንግዲህ ስለ ራሱ ያውቃል፣ የሚጎዳውን ነገር ያ ነገር መሆን አለበት ምናምን አምኖበት ነው። አንድ ጊዜ ካደረጉ በኋላ እየዬ ለቅሶ ምናምን እየመጡ ይሄንን እንትን ብዬ ይሄንን እንትን ብዬ በጣም ብዙ ብዙ ከባድ ነው። መቻል በጣም ያስፈልጋል። ይህ ስራ በጣም risk ይወስዳል። በጣም ከባድ ነው። የምትሰራው ስራ መልካም ቢሆንም ግን በጣም እንትን ይላሉ። አንዴ ሰውን ለአንድ ሰው ረድታ አንድ ሰው ሳትረዳ ስትቀር ራሷን ራሷን ነው እንትን የሚሉት፣ በጣም እንትን over። እና አሁን live ላይ ነበረች እና በጣም over ስትናደድ ማለት በቃ ላይ የሰዎች መልሶች ምናምን ሲያናድዷት normally ሀቢባ ተናዳ ወዲያው ነው የምትተወው በደቂቃዎች። ግን የሰው እንትን መቻል አለ። Social media ላይ እንደዚህ ከጀመረች በኋላ መቻል ይኖርባታል። እየሰራችው ያለችው አንዴ ከጀመረች ሰው ደግሞ በጣም አዛ ነው የሚያደርጋት፣ እየገቡ እየደው እንትን እያሉ ምናምን ነገር ማለት ነው። እና አሁን ላይ ደስ የሚለው ሁለት የምትረዳው ለታመመና እንደዚህ አስቸኳይ ያለ እንትን የሚል ነገሮችን ጀምራለች። ግን መጀመሪያ ላይ ሁሉም እየገባ የራሱን ታሪክ ያወራል። Customer ኦች ደግሞ እየገቡ ዝም ብለው ያሳለፉትን ምናምን መናገር ማውራት ምናምን social media ላይ እንደዛ ወጥተው በእርግጥ ለሰዎች ሲያወሩት ይቀላል፣ አሪፍ ነው። ለሰው ስታማክሩ አሪፍ ነው ማለት ነው። እና አንዳንድ ጊዜ ለሰዎች ማስለመድ ራሳችሁን ነው እንትን በጣም busy የሚያደርጓችሁ። እሷ አሁን ሁሉንም ነገሮች ነው መጀመሪያ ላይ እንትን የምትለው ያስለመደቻቸው፣ ሁሉም እየመጣ እንትን ይላሉ። ለአንድ ሰው አንድ ሰው አስገብታ ካወራች በኋላ ሌሎቹ ሲገቡ እሷ አልቀበልም ይሄንን ስትላቸው ያው የሰው እንትን ይላል ማለት ነው። ሲጀምር እንደዚህ ስለ ሰው ምናምን ያው የሚጨነቅ ሰው ነው እንጂ እንደዚህ የሚያሳስበው ሰው አለ። አሁን ሰው ምን ይለኛል ይሉኝታ ያለበት ሰው ይከብደዋል እንደዚህ አይነት ነገር። እሷ ግን እንደዚህ ይሉኝታ ምናምን እንደዚህ አይነት ያው በራሷ mood ስለምትል ይሄ ነገር ያው ብዙ እንትን ላይላት ይችላል። ግን ከባድ ነው እንደዚህ social media ላይ አንድ ነገር አስለምዳችሁ ካልቀጠላችሁበት ሰዎች በጣም ነው እንትን የሚላችሁ፣ ስራ የሚያስፈቷችሁ፣ በጣም አዛ ነው የሚያደርጓችሁ። እና ያው በእርግጥ በጣም ብዙ ነገሮችን አሪፍ አሪፍ ሰርታለች። እንደዚህ አሁን እርዳታ አሁን ቅድም ላይ ሆና የሆነ ልጅ ስራ ፈልጎ ID ው ሊያልቅበት ስለሆነ Expire ካደረገ በኋላ ደግሞ ያው እንትን ውስጥ ይገባል። በዛ ምክንያት አሁን እሷ ቤት መጥቶ እንደዛ ስላለ ሌሎች ብዙ ቅን እንትኖች ስላሉ ብዙ ተመልካቾች ስላላት ስራ እንዲያገኝ አደረጉት ማለት ነው። ደስ ይላል። እንደዚህ አይነት አሁን ደስ ይላል። ትንሽ አጠር አጠር ያለ። አንዳንዱ ግን ገብቶ ያደረገውን ራሳቸው ወደውና ፈቅደው ያደረጉትን እንደዚህ ሆንኩኝ እንደዚህ ሆንኩኝ ማለታቸው ለእነሱም እንትን ትርጉም የለውም። ሰው ይሰማል፣ እዚህ ጋር ሰው ይስቃሉ፣ ግማሹ ያዝናሉ። ሰምተው እንትን ነው የሚሉት። እንደዚህ ታሪካችሁን ያለፈ ነገር መጥፎ ነገር ያሳልፋችሁትን እዚህ ጋር እሷ ሀቢባ ጋር ሄዳችሁ ብታወሩ ምንም ያው ለውጥ በእርግጥ ምክር የሰው ምክር ያስፈልጋል። ምክርን ያገኛሉ። ግን ምንም ያንን የተፈጠረውን ነገር ወደ ኋላ ተመልሰው እንትን ሊሉት አይችሉም። እንደዚህ እንደዚህ አሁን ብዙም እንትን አይደለም። ግን አሁን ላይ እየሰራች ያለችው የሰው ገንዘብን እንትን ያለ ገንዘብን ማስመለስ፣ ሌቦችን ማጋለጥ፣ ይሄ አሁን በጣም አሪፍ ነው። ሌቦችን የሰረቁትን እንደዚህ ማጋለጥ ምናምን ያ ሰው ብር ወስዶ ከሆነ የሰው ብር እንዲመልሱ ማድረጓ ምናምን ይሄ ተመችቶኛል። አሁን ዛሬ ላይ ስትሰራ የነበረው እንደዛ ነው። ገንዘብ የወሰዱትን ማስመለስ፣ የሰው ገንዘብ የሰው ነው፣ የሰው ሀቅ የሚወስዱ ሰዎች ራሱ ልቦና ይስጣቸው። እሱን ማስመለሷ በጣም ደስ ይላል። ህዝቡ እዛ ስራቸውን ትተው እንደዚህ እንትን የሚሉት ምናምን ያው ለሰው እንትን በማለትም ነው። እና የታመሙት እንደዚህ እርዳታ መሰብሰብ አሁን ይሄ ደስ ይላል። Social media ለመልካም ነገር መጠቀም፣ ገንዘብ ሌቦችን እንዲመልሱ ማድረግ። የሆነች አንድ እህታችን አበድራት እንግዲህ ለጓደኛዋ ማለት ነው አበድራት ብድሯን መልሽልኝ ስትላት ልጅቷ ጠፋችባት። ስልኬ ተበላሽቶ ነው አለች። ምክንያት አለ። አንዳንድ ሰው ስታበድሩ ብድር በጣም ነው የሚያስጠላው። በነገራችን ላይ ሰው መልሱ አትመልሱ ማለት በጣም ነው የሚያስጠላው። አንድ ሰው አበድራችሁ ራሱ አስቦ አይሰጥም ሲጀምር፣ ወይ ደግሞ ገንዘብ ያጣና ያቆይባችኋል። ከዛ እናንተ ስጡ ስትሉት መልስ ይናደዱባችኋል። እና ይህች እህታችን እንግዲህ ለጓደኛዋ በተቸገረችባት ሰዓት አብራት ለምትሰራ ማለት ነው ጓደኛዋ ሳትሆን በቃ ሰው ሀገር ነው ብላ help ለማድረግ ብር አበደረቻት። ብድሩ መልሽልኝ ስትላት 10 ወር ሙሉ ታግሳት በ10ኛው ወር social media ሀቢባ ጋር መታ ብሬን እንድትመልስልኝ አለች ማለት ነው። እና ሀቢባ ጋር መታ ብር አበድሬያት ልትመልስልኝ አልቻለችም ስትል እሷ ደግሞ ለመመለስ በጣም ተናደደች። ሰው ገንዘብ አበድሯችሁ በችግራችሁ ጊዜ መልካም ነገር አድርጎላችሁ እናንተ ምላሻችሁ እንደዚህ ከሆነ አሁን ያስጠላል። እና ብዙ ሰዎች ምንድነው አበድራችኋቸው በስነ ስርዓት አይመልሱላችሁም። በጣም የሚያስጠላው ማለት ነው። እና ልጅቷ በጣም እንትናለች፣ ተናደደች። በቃ እንደዛ ስለተባለች ግን አስባ መመለስ ነበረባት። እና ሰዎች መልካም ስታደርጉላቸው በመልካም ነገር እነሱም ሲያስቡ አስበው ሲንትን ሲሉ ደስ ይላል። ግን ይቺ ልጅ አቆይታባት 10 ወር ታግሳት በችግሯ ጊዜ ራሷ ብር ሰጥታት ከዛ በኋላ ለመመለስ ግን እሷ ራሷ መጥፋቷ ይሄ ምናምን ያስጠላል። ላለመመለስ ያደረገችው በስንት መከራ ተከራክረው በጣም ብዙ ነገር ብለዋት ነው አሁን እንድትመልስ ቃል የገባችው ማለት ነው። እና part ኡ ይሄ የሚያስጠላው ለሰው በድራችሁ የሚያስጠላው ይሄ ነገር ነው። ብዙ ሰዎች ብዙ እህቶቻችን እንደዚህ ሀቢባ ጋር እየመጡ የሚሉት ብዙዎቹ እንደዛ ነው፣ ወንዶችም ሴቶችም ማለት ነው። ለሰዎች መልካም ያደርጉና እነዛ ሰዎች ደግሞ በመልካም መልካም አንድ ሰው መልካም አድርጎ ያንን ነገር አክብሮ አመስግኖ መመለስ ሲገባቸው ጭራሽ የሚናደዱ ሰዎች አሉ። እና በአጠቃላይ እሷ አሁን ስትመክራቸው ነበረ፣ ለማንም አታበድሩ ሊሞት ቢደርስ በጣም እንትን ከማለቷ የተነሳ ማለት ነው። ያው መልካም ለሆነ ሰው ማበደር ምንም ማለት አይደለም። ግን ብዙ ሰዎች አሁን ላይ እንደዚህ መልካም ነገር ስታደርጉላቸው ስታበድሯቸው ብድር እንትን አይሉም ማለት ነው፣ አይመልሱም። መነካካት ራሱ አያስፈልግም። እንደዚህ አይነት የፈለገ ቢቸግራችሁ ራሳችሁ የሆነ መለመን ራሱ የሚሻል ይመስለኛል። አንድ ሰው ሰጥታችሁ ያንን መልሱ አትመልሱ ጭቅጭቅ ምናምን ነገር ስለሚፈጠር ሀቢባ ያለችውም ያው እውነት ነው ብዬ እንትን እላለሁ፣ ደግፈዋለሁ ማለት ነው። ብዙ ሰዎች እንደዛ ሲያደርጉ ስለነበረ ነው እሷ ብድራችሁን ለሰው አታበድሩ ስትል የነበረና ያው ምክሯ በአጠቃላይ ለእህቶቻችን የምትሰጣቸው ምርጥ ነው፣ አሪፍ ነው። እነሱም ጥንቃቄ እንዲያደርጉ ከሰዎች ይማራሉ ማለት ነው። እዚህ ጋር guest ላይ ገብተው እንትን ከሚሏቸው ሰዎች ይማራሉ ማለት ነው። ብዙዎቹ guest ላይ የሚገቡት ሌሎችም ትምህርት ናቸው። ለማንኛውም ይሄን ይመስላል ውድ ኢትዮጵያውያኖች፣ በያላችሁበት ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። Bye bye።